ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከድህረ ወሊድ ደም መፍሰስ ጋር በተገናኘ የሚፈጠር የጤና ችግርን በተመለከተ ማድረግ የሚጠበቅብንን ነገሮችና ለምን እንደሚፈጠር ጨምሮ ወሳኝ የ treatment መንገዶችን ይዤላችሁ መጥቻለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ለእናንተ አደርሳለሁ። እንግዲህ ቻናሉ አዲስ ስለሆነ subscribe እና like እያደረጋችሁ የሚጠቅመን መረጃ ላጋራችሁ እችል ዘንድ ቻናሉን ማጠናከር እንዳይረሳ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። የድህረ ወሊድ ደም መፍሰስ ከወለዱ በኋላ የሚፈጠር ከፍተኛ የደም መፍሰስ ነው። ፈጣን ሕክምና የሚያስፈልገው ከባድና አደገኛ ችግር ነው። የድህረ ወሊድ ደም መፍሰስ ብዙውን ጊዜ ከወሊድ በኋላ በ24 ሰዓት ውስጥ ይከሰታል። አንዳንዴም ደግሞ እስከ 12 ሳምንት ድረስ ሊከሰት ይችላል። በዚህም አማካኝነት ከፍተኛ መጠን ያለው ደም በፍጥነት ልናጣ እንችላለን። ይህም ከፍተኛ የደም ግፊት መቀነስ ያስከትላል። ከዚያም ወደ ልብ፣ ወደ አንጎልና ወደ ሌሎች የአካል ክፍሎቻችን የደም መፍሰስን ሊገድብብን ይችላል። በደም መፍሰስ ምክንያት የአካል ክፍሎቻችን በቂ የደም ፍሰት ካላገኙ ይህ ለሞት የሚዳርግ ለ hypovolemic ይዳርገናል። ስለዚህ በተቻለ ፍጥነት የደም መፍሰስን ችግር ማግኘትና ማቆም አለብን። የድህረ ወሊድ ደም መፍሰስ ከ100 ወሊድ ወይም ከ1% እስከ 5% ወይም ከ1 እስከ 5 ያህሉ ይከሰትበታል እና አብዛኛዎቹ ችግሮች ፈጣን ሕክምና ሲደረግ ለህይወት አስጊ አይደሉም። የድህረ ወሊድ የደም መፍሰስ በሁለት አይነት ይከፈላሉ። እነሱም የመጀመሪያ ደረጃ እና ሁለተኛ ደረጃ ወይም ዘግይቶ በመባል እንከፍላቸዋለን። የመጀመሪያ ደረጃ የወሊድ ደም መፍሰስ ከወለዱ በኋላ ባሉት 24 ሰዓት ውስጥ የሚከሰት ሲሆን፣ ሁለተኛ ወይም ዘግይቶ የድህረ ወሊድ ደም መፍሰስ ደግሞ ከ24 ሰዓት እስከ 12 ሳምንት ባለው ጊዜ ውስጥ ይከሰታል። እንዲሁም ደግሞ ሌሎች የድህረ ወሊድ ደም መፍሰስ ምልክቶች የሚከተሉት ናቸው። ለምሳሌ እንደ ማዞር፣ ብዥ ያለ እይታ ወይም ራስን የመሳት ስሜት ያሉ እና የደም ግፊት መውረድ ምልክቶች፣ የልብ ምት መጨመር፣ የቀይ የደም ህዋስ ብዛት፣ በሴት ብልት አካባቢ ህመምና እብጠት ወይም ደም ከደም ቧንቧ ውጪ በሚሰበሰብበት ጊዜ ማለት ነው። እነዚህና የመሳሰሉት ይጠቀሱበታል። በአንዳንድ ሁኔታዎች የድህረ ወሊድ ደም መፍሰስ ከሆስፒታል ከወጡ በኋላ የህመም ምልክቶችን አያመጣም። ነገር ግን ከወለዱ በኋላ ባሉት ቀናት ውስጥ ወይም ሳምንት ውስጥ ከላይ ያሉት ምልክቶች ከተሰማን ወዲያውኑ የጤና ባለሙያዎችን ማነጋገር ይኖርብናል። ምክንያቱም በዘገየን ቁጥር ይዞ የሚመጣው ችግር ብዙ ስለሆነ ማለት ነው። የድህረ ወሊድ ደም መፍሰስ ለምን እንደሚከሰት ጥቂት ምክንያቶች አሉ። ለምሳሌ የእንግዴ ቦታው ከማህፀን ግድግዳ ጋር ተጣብቆ በእርግዝና ወቅት ለጽንሱ ምግብና ኦክስጅን ያቀርባል። ልጁ ከተወለደ በኋላ ማህፀኑ የእንግዴ ልጅን ለመውለድ መኮማተሩን ይቀጥላል። በዚህ ጊዜ ኮንትራቶች እንደ ተጨማሪ የእንግዴ ልጅ ከማህፀን ግድግዳ ጋር የተጣበቀባቸውን የደም ስሮች ለመጭመቅ ይረዳል። ታዲያ አንዳንድ ጊዜ እነዚህ ኮንትራቶች ደሙን ለማስቆም በቂ አይደሉም። ይህ ሁኔታ ደግሞ እስከ 80% የሚሆነው የድህረ ወሊድ ደም መፍሰስ መንስኤ ነው። የድህረ ወሊድ ደም መፍሰስ በተጨማሪ የእንግዴ ክፍሎቹ ከማህፀን ግድግዳ ጋር ተጣብቀው ከቆዩ ወይም በወሊድ ጊዜ የመራቢያ አካላት ከተበላሹ ሊከሰት ይችላል። አብዛኛዎቹ የድህረ ወሊድ ደም መፍሰስ ጉዳዮች የሚከሰቱት ከወለዱ በኋላ ከ30 እስከ 60 ደቂቃዎች ውስጥ ነው። የድህረ ወሊድ ደም መፍሰስ መንስኤዎች ብዙውን ጊዜ አራት ናቸው። በዋናነት ግን ሶስቱ ስለሆኑ እንመለከታቸዋለን። አንደኛ፣ ልጅ ከወለዱ በኋላ ለስላሳና ደካማ ማህፀን ሲኖረን ሲሆን ይህ የሚሆነው የማህፀን ጡንቻ ከወሊድ በኋላ የእንግዴ ልጅ የደም ስሮችን ለመዝጋት በቂ ካልሆነ ነው። ይህ ከወሊድ በኋላ ለህይወት አስጊ የሆነ ደም መፍሰስ ሊያስከትልብን ይችላል። እንዲሁም አፋጣኝ የህክምና ክትትል ያስፈልገዋል። የማህፀን atony የሚከሰተው በወሊድ ጊዜ ወይም ከወሊድ በኋላ ማህፀን በትክክል ሳይቀንስ ሲቀር ነው። ይህም ከወለዱ በኋላ ደካማ የሆነ የማህፀን ጡንቻ እንዲኖረን ያደርጋል።
ከዛም ለህይወት አስጊ የሆነ ደም መፍሰስ ችግር ሊያስከትልብን ይችላል ማለት ነው። ይህ ከወሊድ በኋላ የማያቋርጥ ደም ወደ ማጣት ይመራል። ሁለተኛ፣ የማህፀን trauma። በሴት ብልት፣ በማህፀን ጫፍ፣ በማህፀን ወይም በ perineum ላይ የሚደርስ ጉዳት ደም መፍሰስ ያስከትላል። አንዳንድ ጊዜ የተጠራቀመ ደም በተደበቀ ቦታ ሊሰበሰብ ይችላል እና የተጎዳው tissue ከወለዱ በኋላ ከሰዓታት ወይም ከቀናት በኋላ መድማቱን ሊቀጥል ይችላል። የማህፀን ጫፍ ማህፀንንና ብልትን የሚያገናኝ ትንሽ ቦይ ነው። ፈሳሾች ወደ ማህፀን እንዲወጡና እንዲገቡም ያስችላቸዋል። ልጅ በሚወለድበት ወቅት የማህፀን አንገት እየሰፋ ስለሚሄድ ልጅ እንዲወለድ ያደርጋል። የማህፀን አንገት የማህፀን ነቀርሳ ሊያስከትሉ ለሚችሉ የ human papilloma virus ኢንፌክሽኖችም የተጋለጠ ነው። ስለዚህ ይህም አንዱ ምክንያት ነው ማለት ነው። ሶስተኛ፣ የደም መርጋት ሁኔታ። የደም መርጋት መታወክ ወይም የእርግዝና ሁኔታ ካለብን ደም በመርጋት ችሎታ ላይ ተጽዕኖ የሚያሳድር ስለሆነ ትንሽ ደም እንኳን ጉልህ የመሆን እድሉ ከፍተኛ ነው። የደም መርጋት ችግር አጋጠመን ማለት ይህ ሁኔታ ቀጥታ የደም መፍሰሱን ችግር ቀጣይነት የሚጨምር ክስተት ነው። የድህረ ወሊድ ደም መፍሰስ ከወሊድ በኋላ ማንኛውንም ሰው ሊጎዳ ይችላል። ለድህረ ወሊድ ብዙ የሚያጋልጡ ምልክቶች ወይም ምክንያቶች አሉ። ነገር ግን በግምት 40% የሚሆኑት የደም መፍሰስ ችግሮች ያለ አንዳች አደጋዎች ይከሰታሉ። የጤና እንክብካቤ አቅራቢዎች የድህረ ወሊድ ደም መፍሰስ እንዳይከሰት መከላከል ላይችሉ ይችላሉ። ነገር ግን ከመውለዳቸው በፊት የአደጋ መንስኤዎችን መለየት ከባድ የደም መፍሰስ እድሎችን ለመቀነስ ይረዳል። የእንግዴ ልጅ የሚቀመጥበት ቦታን የሚጎዳ በሽታ ካለ የድህረ ወሊድ ደም መፍሰስ አደጋው ከፍ ያለ ነው። እነዚህ ሁኔታዎች ከአንዳንድ ሁኔታዎች የተነሳ ሊስተዋሉ ይችላሉ። ለምሳሌ አንደኛ፣ የመጨረሻዎቹ የእርግዝና ወራት ውስጥ የእንግዴ ልጅ የማህፀን አንገትን በሙሉ ወይም በከፊል ሲዘጋ የሚከሰት በሽታ ነው። በእርግዝና ወቅት የእንግዴ ልጅ በማህፀን ውስጥ ይበቅላል። በእምብርት ገመድ በኩል ለጽንሱ ኦክስጅንና አልሚ ምግቦችን የሚያቀርብ ከረጢት መሰል አካል አለ። ታዲያ ይህ አካል የማህፀንን አንገት በሚዘጋበት ጊዜ ችግሩ ሊፈጠር ይችላል ማለት ነው። ሁለተኛ ደግሞ የእርግዝና ችግር ሲሆን ይህም የእንግዴ ልጅ ከመውለዷ በፊት ከማህፀን ሲለይ ሲሆን የእንግዴ ልጅ ደግሞ በእርግዝና ወቅት እያደገ ያለን ጽንስ ከማህፀን ጋር የሚያገናኝ ጊዜያዊ አካል ነው። እንዲሁም ከማህፀን ግድግዳ ጋር ተያይዟል። ብዙውን ጊዜ ከላይ ወደ ጎን እና በእምብርት ገመድ በኩል ለጽንሱ አልሚ ምግቦችንና ኦክስጅንን የሚሰጥ የህይወት መስመር ሆኖ ይሰራል። ታዲያ በዚህ ጊዜ የእንግዴው ልጅ በማህፀን ውስጥ ቦታውን ሲለቅ የደም መፍሰሱ ችግር ሊከሰት ይችላል ማለት ነው። ሶስተኛ፣ የእንግዴ ልጅ ወደ ማህፀን ግድግዳ ላይ ጠልቀው የሚገቡትን ሁኔታዎች ሲፈጠርና በተለመደው የእርግዝና ውስጥ ልጁ ከተወለደ በኋላ የእንግዴ ልጅ በቀላሉ ከማህፀን ግድግዳ ላይ በቀላሉ ይላቀቃል። ነገር ግን በ placenta accreta ውስጥ የእንግዴ ልጅ ወደ ማህፀን ግድግዳ ስለሚያድግ ከወሊድ በኋላ ወይም ከወሊድ በፊት በቀላሉ አይለያዩም። ይህም በከባድ ሁኔታዎች ለህይወት አስጊ የሆነ የሴት ብልት ደም መፍሰስ ሊያስከትል ይችላል ማለት ነው። ይህም ደግሞ ደም መውሰድና የማህፀን ቀዶ ጥገና ወይም ማህፀንን ማስወገድ ሊፈልግ ይችላል። የእርግዝና እንክብካቤ አቅራቢዎች በእርግዝና ወቅት ወይም በወሊድ ጊዜ የእንግዴ ልጅን ይመረምራሉ። ከዚያም ሕክምናውን ያከናውናሉ። ብዙውን ጊዜ የማህፀን ቀዶ ጥገናን ተከትሎ ለከባድ ችግሮች የመጋለጥ ዕድልን ይቀንሳል። የጤና እንክብካቤ አቅራቢዎች በአብዛኞቹ ጉዳዮች የድህረ ወሊድ ደም መፍሰስን እንደ ድንገተኛ ሁኔታ ይቆጥሩታል። ስለዚህ የደም መፍሰስ ምንጭን በተቻለ ፍጥነት ማቆም የሕክምና ዋና ግብ ነው። የደም መፍሰስ መንስኤው ምን እንደሆነና የደም መፍሰስ ምን ያህል ከባድ እንደሆነ በመወሰን የሕክምና ባለሙያዎች ከሚከተሉት ሕክምናዎች ውስጥ አንዱን ሊጠቀሙ ይችላሉ። ለምሳሌ የማህፀን ጡንቻዎች እንዲቆራረጡ ለመርዳት የማህፀን ማሸት ማድረግ፣ መኮማተርን ለማነሳሳት ደግሞ መድኃኒት፣ በእጅ ወይም በሂደት ሊከሰት የሚችለውን የ placental tissue ን ከማህፀን ውስጥ ማስወገድ፣ የሴት ብልት የማህፀንና የማህፀን እንባዎችን በስፌት መጠገን፣ የደም መፍሰስን ለመጭመቅ በማህፀን ግድግዳዎች ላይ ጫና ለመፍጠር የሚረዳ catheter ወይም ፊኛ መጠቀም፣ የጠፉ ፈሳሾችን በደም ስር ፈሳሾች መተካትና የመሳሰሉትን ሊጠቀሙ ይችላሉ። አልፎ አልፎ ወይም ሌሎች ዘዴዎች ሳይሳኩ ሲቀሩ ደግሞ የሕክምና ባለሙያው የማህፀንን አንገት ወይንም ማህፀንን ማስወገድ ሊያደርግ ይችላል። ሌላው ደግሞ በተቻለ መጠን ከወሊድ በኋላ ባሉት ቀናት ውስጥ ራሳችንን መንከባከብ ይኖርብናል። ለምሳሌ ጤናማ አመጋገብን በመከተል፣ ብዙ ውሃ መጠጣትና በተቻለ መጠን ማረፍ ለደህንነታችንም ሆነ ለጤናችን ወሳኝ መንገድ ነው ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦች፣ እነዚህ የጤና መረጃዎች እንደጠቀማችሁ ተስፋ አለኝ። ጠቃሚ የሆነው ካገኛችሁት ደግሞ comment ላይ በማስቀመጥ እንዲሁም ደግሞ በጣም አሳሳቢ የሆነባችሁን የጤና ችግሮች ወደዚህ በማምጣት እንወያይበት ዘንድ comment አድርጉ። ምክንያቱም ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ለእናንተ ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።